ሰላም ጤና ይስጥልን። የተከበራችሁ የኑሮ በዘዴ ተመልካቾቻችን፣ የዕለቱን ዜናዎች ይዘንላችሁ ቀርበናል። አብራችሁን ቆዩ። በዛሬው ዜናችን በጌዴኦ በየቀኑ 3ና 4 ሰዎች እየሞቱ መሆኑን፣ በሻሸመኔው አሰቃቂ ጥቃት ላይ የተሳተፉት ግለሰቦች ላይ የተፈረደው የዕድሜ ልክ እስራትንና ሌሎችንም የዕለቱን ዜናዎች ይዘንላችሁ ቀርበናል። አብራችሁን ቆዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከፕሬዝዳንት ዶናልድ ትራምፕ ጋር በስልክ ተወያዩ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከአሜሪካው ፕሬዝዳንት ዶናልድ ትራምፕ ጋር በስልክ ተወያይተዋል። በዚህ ወቅት ሁለቱ መሪዎች በኢትዮጵያ አየር መንገድ የበረራ ቁጥር 302 ሕይወታቸውን ላጡ ዜጎች ቤተሰቦች የሀዘን መግለጫ ተለዋውጠዋል። ፕሬዝዳንት ትራምፕ የኢትዮጵያ አየር መንገድ ጠንካራ ተቋም መሆኑን የገለጹ ሲሆን፣ አገራቸው አስፈላጊ በሆነበት ጊዜ ሁሉ የቴክኒክ ድጋፍ ለማድረግ ፈቃደኛ መሆኗን አስታውቋል። ፕሬዝዳንቱ በኢትዮጵያ ባለፉት ወራት ለተካሄዱ ሁሉን አቀፍ ለውጦች ያላቸውን ድጋፍ ገልጸዋል። እንዲሁም መሪዎቹ በሀገራቱ መካከል ያለውን ረጅም ጊዜ የዘለቀ ግንኙነት የበለጠ ለማጠናከር ማስማማታቸውን ከጠቅላይ ሚኒስትር ጽሕፈት ቤት የተገኘው መረጃ ያመላክታል። ከአውሮፕላን አደጋው ጋር በተያያዘ የአሜሪካው ፕሬዝዳንት ዶናልድ ትራምፕ አደጋው የደረሰው ምናልባት የፓይለቱ ችግር ይሆናል ማለታቸው ብዙዎችን ማነጋገሩ ይታወሳል። በርካታ ሀገራት የሀገራቸው ምርት የሆነውን የቦይንግ አውሮፕላኖችን ማገዳቸውን ተከትሎ ዶናልድ ትራምፕ አሁን ላይ ለጉዳዩ ልዩ ትኩረት መስጠታቸውን ያመላክታል ተብሏል። በጌዴኦ በየቀኑ ከ3 እስከ 4 ሰዎች በረሃብ እየሞቱ መሆኑ ተሰማ። ከምዕራብ ጉጂ ዞን ተፈናቅለው በጌዴኦ ዞን ከተጠለሉ ዜጎች መካከል በረሃብ ምክንያት በየቀኑ ከ3 እስከ 4 ሰው እንደሚሞት የወንጌላዊት ቤተ ክርስቲያን መካነ ኢየሱስ የደቡብ ሲኖዶስ ፕሬዝዳንት ተናግረዋል። የዲላ ዩኒቨርሲቲ የማህበረሰብ ጤና ትምህርት ቤት ኃላፊ እንደሚሉት ተፈናቃዮቹ ተጠጋግቶ በመኖር ለሚከሰቱ ተላላፊና የውሃ ወለድ በሽታዎች ተጋልጠዋል። ከ10 ወራት በፊት በጌዴኦና በምዕራብ ጉጂ ዞኖች በተቀሰቀሰው ግጭት ከመኖሪያ ቀያቸው የተፈናቀሉ ከ198 ሺህ በላይ ዜጎች ለአስከፊ ችግር መጋለጣቸውን የአካባቢው ባለስልጣናትና የወንጌላዊት ቤተ ክርስቲያን ኃላፊ ተናግረዋል። ከመኖሪያ ቀያቸው በግጭት ሳቢያ ተፈናቅለው በቀበሌዎች፣ የመንግስት መስሪያ ቤቶችና ጥራታቸውን ባልጠበቁ መጠለያዎች የሚገኙ ለአስከፊ ረሃብና ተጠጋግቶ በመኖር ለሚከሰቱ ተላላፊና የውሃ ወለድ በሽታዎች መጋለጣቸውን በዲላ ዩኒቨርሲቲ የማህበረሰብ ጤና ትምህርት ቤት ኃላፊ ገልጸዋል። ከምዕራብ ጉጂ ተፈናቅለው በጌዴኦ ዞን ብቻ የተጠለሉ 198,977 ሰዎች ይገኛሉ ሲሉ የዞኑ አደጋ ስጋት ስራ አመራር ጽሕፈት ቤት ኃላፊ የሆኑት አቶ ትዕግስቱ ገዛኸኝ ለዶቼ ቬለ ተናግረዋል። አቶ ትዕግስቱ ተፈናቃዮቹ በስድስት ወረዳዎችና በአንድ የከተማ አስተዳደር ይገኛሉ። ከዚህ ውስጥ ከፍተኛ ቁጥር ያለው የገደብ ወረዳ ሲሆን ወደ 96 ሺህ ተፈናቃዮች ይገኛሉ ሲሉ ተናግረዋል። በገደብ ወረዳ በገደብ ከተማ እንዲሁም ጎጎቲ፣ ባንቆራና ጮርሶ ማዞሪያ በተባሉ ቀበሌዎች የተጠለሉ ተፈናቃዮችን ተዘዋውሮ የተመለከቱት የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የደቡብ ሲኖዶስ ፕሬዝዳንት ቄስ ወልዴ አየለ ተፈናቃዮቹ እጅግ በሚያሳዝን ሁኔታ ላይ እንደሚገኙ ለዶቼ ቬለ ተናግረዋል። በረሃብ ብቻ በየቀኑ በአማካኝ ከ3 እስከ 4 ሰው ይሞታል የሚሉት ቄስ ወልዴ አየለ ከአንድ ወር ወዲህ ጭራሽ እርዳታ የሚባል ነገር የቆመበት ሁኔታ ነው ያለው፣ ሰው በረሃብ የተጎዳበት ሁኔታ ነው ያለው ሲሉ አስተያየታቸውን ለዶቼ ቬለ ተናግረዋል። ተፈናቃዮቹ ለከፋ የምግብ እጥረት በመጋለጣቸው የሚስማሙት በዲላ ዩኒቨርሲቲ የማህበረሰብ ጤና ትምህርት ቤት ኃላፊ የሆኑት አቶ ትዛለኝ ተስፋዬ የሰው ምግብ አጥተው ለከብቶቻቸው ይሰጡት የነበረውን ቀለብ መመገብ ጀምሯል ሲሉ የችግሩን አስከፊነት ገልጸዋል። ኃላፊው እንደሚሉት ተፈናቃዮቹ ተጠጋግቶ በመኖር ለሚከሰቱ እንደ ኮሌራ፣ ኩፍኝ፣ ማጅራት ገትርና የመሳሰሉት ተላላፊ በሽታዎች ተጋልጠዋል። አቶ ትዛለኝ ተስፋዬ የኢትዮጵያ መንግስት ተፈናቃዮቹን ቸል በማለቱና የግብረሰናይ ድርጅቶች እርዳታ እንዳይሰጡ መከልከሉ ችግሩን የከፋ እንዳደረገው ያምናሉ። ተፈናቃዮቹ ምግብ ሲከለከሉ ወደ ቀያቸው ይመለሳሉ የሚል ግምት በኢትዮጵያ መንግስት ዘንድ አለ ሲሉ ይወቅሳሉ። ተፈናቃዮቹ በቂ የሆነ የግል ንጽህና መጠበቂያ አገልግሎት ባለማግኘታቸው ብዙዎች በብርድ ልብስና በፍራሽ እጦት በቀዝቃዛ ወለል ላይ ለመተኛት በመገደዳቸው የበሽታ ወረርሽኝ ሊቀሰቀስ እንደሚችል የግብረሰናይ ድርጅቶች ስጋት አላቸው። በሻሸመኔ ከተማ ነሐሴ 6 2010 ዓ.ም አንድ ግለሰብ ላይ በድብደባ ሕይወቱ እንዲያልፍ በማድረግና ዘቅዝቆ በመስቀል በከባድ የግድያ ወንጀል ተከሰው ከነበሩት ውስጥ ሁለቱ ላይ የዕድሜ ልክ ጽኑ እስራት ተፈረደባቸው። በሻሸመኔ ከተማ ወርሃ ነሐሴ 2010 ላይ በተፈጠረው ችግር የአንድ ግለሰብ ሕይወት በአስነዋሪ ሁኔታ መጥፋቱ የሚታወስ ነው። በወቅቱ በወንጀሉ የተሳተፉ ተጠርጣሪዎችን በቁጥጥር ስር የመዋል ስራ ተሰርቷል። ተጠርጣሪዎቹ ላይ ከተደረገው ምርመራ በኋላ ወንጀለኛ መሆናቸውን ፖሊስ ያረጋገጠ ሲሆን በሁለት ወንጀለኞች ላይ የዕድሜ ልክ ጽኑ እስራት ተፈርዶባቸዋል። ወንጀሉ ሲፈጸም ግለሰቡ ቦምብ ይዟል በሚል ጥርጣሬ ተነሳስተው ከፍተኛ ድብደባ በመፈጸም ከዛም የስልክ እንጨት ላይ ዘቅዝቀው ሰቅለው መግደላቸው የሚታወስ ነው። የተከሰከሰው አውሮፕላን የአደጋ ምርመራ በፈረንሳይ ተጀመረ። እሁድ ዕለት ወደ ናይሮቢ ለመብረር በተነሳ በ6 ደቂቃዎች ቢሾፍቱ አቅራቢያ የተከሰከሰው የኢትዮጵያ ቦይንግ 737 ማክስ 8 አውሮፕላን የመረጃ ሳጥን ምርመራ ፈረንሳይ ውስጥ ተጀምሯል። የኢትዮጵያ አየር መንገድ የቦይንግ 737 ማክስ 8 አውሮፕላን የመረጃ ሳጥኑን ለምርመራ ወደ ፈረንሳይ የተላከው ፓሪስ በዚህ ረገድ ሰፊ ልምድ ስላላት መሆኑን አንድ ባለሙያ ለዶቼ ቬለ ተናግሯል። የበረራ ኢንዱስትሪ ባለሙያና ተንታኝ የሆኑት አሌክስ ሜቸራስ እንደሚሉት ፈረንሳይ ደረጃውን በጠበቀ ሙያዊ በሆነ መንገድ ከሳጥኑ መረጃዎችን በጥንቃቄ ማውጣት የሚያስችል ስልት አላት። በተጨማሪም በዚህ ረገድ የአፍሪካ ሀገራትን በተመለከተ ከፈረንሳይ በኩል ፖለቲካዊ ጣልቃ ገብነት አይኖርም የሚል እምነት ስላለ መሆኑንም አስረድተዋል። ኢትዮጵያም ከሌሎች የአውሮፓ ሀገራትም ሆነ ከዩናይትድ ስቴትስ ይልቅ የአውሮፕላኑን የመረጃ ሳጥን ወደ ፓሪስ ለመላክ መወሰኗ ታማኒ የምርመራ ውጤት ለማግኘት የወሰደችውን ኃላፊነት የተሞላው እርምጃ እንደሚያመላክትም አሌክስ ሜቸራስ ለዶቼ ቬለ ገልጸዋል። ኒውዮርክ ታይምስ አውሮፕላኑ ችግር የገጠመው ገና ሲነሳ መሆኑን መረጃ ደርሶኛል ሲል ዘግቧል። እሁድ ዕለት የተከሰከሰው የኢትዮጵያ አየር መንገድ አውሮፕላን እክል የገጠመው ገና ከመነሳቱ እንደነበር ኒውዮርክ ታይምስ ከበረራ መቆጣጠሪያ ክፍል ያገኘውን አዲስ መረጃ ጠቅሶ አስነብቧል። አውሮፕላኑ ገና በሶስተኛው ደቂቃ ባልተለመደ ፍጥነት በመብረሩ ካፒቴኑ በጭንቀት ድምጸት ተመልሶ እንዲያርፍ ጠይቋል። ከካፒቴኑ ጥያቄ በፊትም የበረራ መቆጣጠሪያ ባለሙያዎች አውሮፕላኑ ወደ ላይ ሲወጣና ሲወርድ እክል እንደገጠመው ተረድተው ነበር። ካፒቴን ያሬድ ጌታቸው ከበረራ ተቆጣጣሪ ባለሙያዎች ጋር ያደረጋቸው የቃላት ልውውጦች የበረራ ክፍል ውስጥ ምን እንደተፈጠረ ከፍተኛ ጠቀሜታ ያለው መረጃ ይሰጣሉ ተብሏል። የቦይንግ 737 ማክስ 8 አውሮፕላኖች በሙሉ እስከ ግንቦት ድረስ ታገዱ። እሁድ ዕለት በኢትዮጵያ አየር መንገድ የደረሰውን አደጋ ተከትሎ ቦይንግ 737 ማክስ 8 እና ማክስ 9 አውሮፕላኖቹ ቢያንስ እስከ ግንቦት ድረስ እንዲታገዱ የአሜሪካ ፌዴራል አቪዬሽን አስተዳደር ውሳኔን አስተላልፏል። የአሜሪካ ተቆጣጣሪዎች እንዳሳወቁት ሶፍትዌሮቹ ተገጥሞ እስኪሞከሩ ድረስ መብረር አይችሉም ተብሏል። የአሜሪካው ተወካይ ሪክ ላርሰን እንደገለጹት መተግበሪያውን ወይም ሶፍትዌሩን ለማሻሻል ጥቂት ሳምንታት እንደሚወስድና በአውሮፕላኖቹ ላይ ለመግጠምም ቢያንስ እስከ መጋቢት ድረስ ይቆያል ብለዋል። በትናንትናው ዕለት የዜና ዘገባችን የሱሉልታ ከተማ ነዋሪዎች ስጋት ላይ መሆናቸውን መዘገባችን ይታወሳል። ቁጥራቸው በርካታ የሆኑ የሱሉልታ ከተማ ነዋሪዎች የመኖሪያ ቤታችን ሊፈርስብን ነው በሚል ስጋት ላይ መሆናቸውን ዘግበን ነበር። ነዋሪዎቹ በከተማው ላይ ወጥተው ድምጻቸውን ለማሰማት ጥረት ቢያደርጉም የሚሰማቸው አጥተው ወደ ጠቅላይ ሚኒስትሩ ቢሮ መፍትሄና ፍትህ ለመጠየቅ አምርተው ነበር። ከዚሁ ጋር ተያይዞ የሱሉልታ ከንቲባ ወይዘሮ ሮዛ ኡመር በዛሬው ዕለት በ7 ቀናት ማስረጃ አቅርቡልን አልን እንጂ ይፈርሳል አላልንም ማለታቸውን ሸገር ሬዲዮ ዘግቧል። ከንቲባዋ አክለውም ጊዜ ወስደን ከህዝቡ ጋር ተነጋግረን ተግባብተን ነው የምናፈርሰው። አሁን ላይ ገና የማጣራት ስራ እየሰራን ነው፣ ይፈርሳል የተባለ ነገር የለም ብለዋል። ነዋሪዎቹ በበኩላቸው በቀይ ቀለም የኤክስ ምልክት የተደረገባቸው በርካታ መኖሪያ ቤቶች መሆናቸውንና ምልክቱ ተለይቶ የተደረገባቸው ቤቶች መኖራቸው ስጋታቸውን እንደጨመረባቸው ተናግረዋል። ከነዋሪዎቹ አንዷ በሚያሳዝን ድምጸት እያለቀሰች ይህንን ብላለች። እኔ ይህን ቤት የገዛሁት ትምህርቴን አቋርጬ ለ7 ዓመታት የሰው ሀገር ሰርቼ ባገኘሁት ገንዘብ ነው። ሶስት ልጆች አሉኝ። የሸጡልኝ ሰውዬ ከጎኔ ቤት አላቸው። የእነሱ ቤት ግን ምልክት አልተደረገበትም በማለት ለሸገር ሬዲዮ አስተያየቷን ሰጥታለች። የደቡብ ክልል አዲስ ለተፈናቀሉ 54,000 ጌዴዎች የፌዴራል መንግስትን ድጋፍ ጠይቋል። የደቡብ ክልል በወሰን ግጭት ከኦሮሚያ ክልል አዲስ ለተፈናቀሉ 54,864 ጌዴዎች እርዳታ እንዲልክለት የፌዴራል የአደጋ ስጋት አመራር ኮሚሽንን የጠየቀው መጋቢት 1 ቀን 2011 ዓ.ም በጻፈው ደብዳቤ እንደሆነ የኮሚሽኑ የሕዝብ ግንኙነት ኃላፊ አቶ ደበበ ዘውዴ ለቢቢሲ ገልጸዋል። እነዚህ አዲስ ተፈናቃዮች በገደብ ዲላ አቅራቢያ ጫጩ በሚባል እንዲሁም ጎቲቲ በተሰኘ ሌላ አካባቢ እንደሚገኙም ገልጸዋል። እነዚህ ተፈናቃዮች የተፈናቀሉበት ጊዜን በሚመለከት ጥያቄ የቀረበላቸው አቶ ደበበ እኛ በዚህ ቀን ለማለት ይቸግረናል፣ ግን ደብዳቤው እንደደረሰን ወዲያውኑ እርዳታ ልከናል የሚል ምላሽ ሰጥተዋል። ይህ የተላከው እርዳታ ጊዜያዊ ማስታገሻ ሲሆን ወደ ቦታው ሁኔታውን ለማጣራት ባልደረቦቻቸውን መላካቸውንና በቀጣይ አስፈላጊው እርዳታ እንደሚላክ ጠቁመዋል። በጌዲዮ ዞን ገደብ ወረዳ በአንድ የእርዳታ ድርጅት ውስጥ የሚሰሩ ግለሰብ ከመንግስት የሚገኘው እርዳታ እያነሰ ተቋርጧል የሚባልበት ደረጃ ላይ መድረሱን ለቢቢሲ ገልጸዋል። አቶ ደበበ እንዳሉት በአሁኑ ወቅት 208 ሺህ የሚሆኑ የጌዲዮ ቋሚ ተፈናቃዮች ሲኖሩ እነዚህ ተፈናቃዮች ቀደም ሲል 860 ሺህ ከነበሩት የጌዲዮ ተፈናቃዮች ብዙዎችን ወደ ቀያቸው መመለስ ሲቻል በተለያየ ምክንያት ሳይመለሱ የቀሩ ናቸው ብሏል። ምንም እንኳን ቁጥራቸው ከፍተኛ ቢሆንም ያሉበት ሁኔታም አስከፊ ቢሆንም መንግስት የጌዲዮ ተፈናቃዮችን ችላ ብሏቸዋል የሚል ጩኸት ከመቼውም በላይ እየተሰማ ነው። በአስከፊ ሁኔታ ላይ የሚገኙ የጌዲዮ ተፈናቃዮችን የሚያሳዩ ፎቶግራፎችም በማህበራዊ ሚዲያ ላይ በርካቶች እየተጋሯቸው ይገኛሉ። ወይዘሮ ሙፈሪያት ካሚል በጌዲዮ ዞን የተጠለሉ ተፈናቃዮችን እየጎበኙ ነው። የሰላም ሚኒስትር ወይዘሮ ሙፈሪያት ካሚል ከአጎራባች አካባቢ ተፈናቅለው በጌዲዮ ዞን ገደብ ወረዳ ተጠልለው የሚገኙ ዜጎችን እየጎበኙ ነው። ሚኒስትሯ በገደብ ወረዳ ገደብ ስቴዲየም የተጠለሉትን እነዚህን ተፈናቃዮች አጽናንተዋል። መንግስት ዘላቂ መፍትሄ ለማበጀት እየሰራ ያለውን ስራ አጠናክሮ እንደሚቀጥልም ገልጸዋል። ሚኒስትሯ ከተፈናቃይ ተወካዮች ጋር እንደሚወያዩም ይጠበቃል። በአሁኑ ወቅት በገደብ ወረዳ ከ96 ሺህ በላይ ተፈናቃዮች ተጠልለው እንደሚገኙ ታውቋል። በማዕከላዊ ጎንደር ዞን በመጠለያ ጣቢያ የነበሩ ተፈናቃዮች ወደ ቀያቸው መመለስ ጀምረዋል። በማዕከላዊ ጎንደር ዞን በመጠለያ ጣቢያ የነበሩ ተፈናቃዮች ወደ ቀያቸው መመለስ ጀመሩ። ባለፉት ጊዜያት በወቅታዊ ግጭትና አለመረጋጋት ምክንያት ተፈናቅለው በአይምባ መጠለያ ጣቢያ ከነበሩት መካከል የነባሩ ጭልጋ ወረዳ ነዋሪዎች ወደ ቀያቸው መመለስ ጀምረዋል። የአካባቢውን የማረጋጋት ስራ ከሚያከናውኑ የዞኑ አመራሮች መካከል አቶ ደሴ ጥላሁን እንደተናገሩት ከዛላና እንከራ ደዛ ቀበሌዎች ተፈናቅለው የነበሩ 400 አባወራዎችና ከ1000 በላይ ቤተሰቦች ወደ ቀያቸው ተመልሰዋል። ተፈናቃዮቹ ወደ ቀያቸው የተመለሱት የክልልና የፌዴራል የጸጥታ አባላት በወሰዱት አካባቢውን የማረጋጋትና የሕግ የበላይነትን የማስከበር ተግባር ሁኔታዎች በመሻሻላቸው ነው ተብሏል። የእርሻ ወቅት እየደረሰ በመሆኑም ተፈናቃይ አርሶ አደሮች ወደ ቀያቸው የመመለስና የአካባቢያቸውን ሰላም የመጠበቅ ከፍተኛ ፍላጎት እንዳላቸው አቶ ደሴ ተናግሯል። በቀጣይም ከሌሎች ቀበሌዎችና ከወረዳዎች ተፈናቅለው በየመጠለያ ጣቢያዎች የሚገኙ ተፈናቃዮችን ወደ ቀያቸው ለመመለስ በትኩረት እየተሰራ ነው ተብሏል። ኢንጂነር ታከለ ኡማ ከፈረንሳይ ኩባንያዎች ጋር ተወያዩ። ከፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን የልዑካን ቡድን ጋር ወደ አዲስ አበባ የመጡት የፈረንሳይ ኩባንያዎችና የፋይናንስ ተቋማት በዛሬው ዕለት ከኢንጂነር ታከለ ኡማ ጋር ተወያይተዋል። ኩባንያዎቹ በ smart city ግንባታ፣ በትራንስፖርት፣ በቴክኖሎጂ ዘርፍ፣ በንጹህ መጠጥ ውሃ አቅርቦት፣ በስፖርት ማዘውተሪያ ግንባታና በትምህርት ዘርፍ በአዲስ አበባ ከተማ ውስጥ ኢንቨስትና የፋይናንስ ድጋፍ በሚያደርጉበት ሁኔታ ላይ ከኢንጂነር ታከለ ኡማ ጋር ተወያይተዋል። ኢንጂነር ታከለ ኡማ በበኩላቸው የከተማውን ነዋሪ ሕይወት ለመቀየር በርካታ ስራዎች እየተሰሩ መሆናቸውን ጠቅሰው የፈረንሳይ ኩባንያዎች በአዲስ አበባ ውስጥ ለሚኖራቸው ተሳትፎ የከተማ አስተዳደሩ አስፈላጊውን ድጋፍ ሁሉ እንደሚያደርግ ቃል ገብተዋል።